የሚመራ ኦነግ በእኛ ክልል አይንቀሳቀስም። በዚህ በአገር ደረጃም እውቅና ያለው ፓርቲ የለም። ይሄን መግለጽ እንፈልጋለን። አባ ቶርቤ ስም የሚንቀሳቀሱ የታጠቁ ቡድኖች በነቀምቴ ከተማ አንደኛ በ29 3ኛ ወር በ2014 በሁለት የነቀምቴ ከተማ ማዘጋጃ ቤት ሰራተኞች ላይ ጭካኔ በተሞላበት ሁኔታ ግድያ የፈጸሙ፣ ሁለተኛ ደረጃ ደግሞ በምስራቅ ወለጋ ጉቶ ጊዳ ወረዳ የጸጥታ ጽሕፈት ቤት ምክትል ኃላፊ በሆነ አቶ አሰፋ ጊሎ ላይ ግድያ ፈጽሞ ለሶስተኛ ግድያ ሲዘጋጁና በጸጥታ አካል ላይ እርምጃ ሊወስዱ ሲሉ ነው ተመጣጣኝ የሆነ እርምጃ የተወሰደባቸው ማለት ነው።
አቶ ኃይሉ አዱኛ አያይዘውም
በከተማ ውስጥ የሚንቀሳቀሱ የታጠቁ ኃይሎች ናቸው። በጸጥታ አካል ላይ እርምጃ ሊወስዱ ሲሉ ነው ቁም አልቆምም በሚል ላይ ነው እርምጃ የተወሰደባቸው ማለት ነው። ስለዚህ በኃይል የሚንቀሳቀሱ ለሕግ የሚገዙ አካላቶች ሳይሆኑ ኃይል በተሞላበት የሚንቀሳቀሱ የታጠቁ ኃይሎች ናቸው። ስለዚህ ከነመሳሪያዎቻቸው ናቸው እርምጃ የተወሰደባቸው።
መንግስት ታጥቀው የህዝቡን ሰላም የሚያውኩ አካላት ላይ እርምጃ መውሰዱን ይቀጥላል ያሉት ኃላፊው አሁንም ትጥቅ ይዘው የሚንቀሳቀሱ ካሉ ለመንግስት በሰላም እጃቸው መስጠት ይኖርባቸዋል ሲሉ አሳስበዋል። ለአሜሪካ ድምጽ ናኮር መልካ ካምቦ።
በደብረ ብርሃን ከተማና በሌሎች የሰሜን ሸዋ ዞን አካባቢዎች የነበሩ ተፈናቃዮች ወደ አካባቢያቸው መመለስ ጀምረዋል። ጦርነት ሲካሄድባቸው ከነበሩ የተለያዩ የአማራ ክልል አካባቢዎች ተፈናቅለው በደብረ ብርሃን የቆዩ ተፈናቃዮች ተፈናቅለው በቆዩባቸው ጊዜያት የነበራቸውን ገንዘብ ከመጨረስ ባለፈ ንብረቶቻቸው ስለወደመባቸው ወደ ቀያቸው ሲመለሱም የሚደረግላቸው ድጋፍ እንዲቀጥል ጠይቀዋል። ተፈናቃዮቹ የእርዳታ አቅርቦት እንዳይቋረጥባቸው እየተሰራ መሆኑን የገለጹት ደግሞ የሰሜን ሸዋ ዞን ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል ናቸው። ሰሞኑን ወደ ደብረ ብርሃን ተጉዞ የነበረው ዘጋቢያችን ኬኔዲ አባተ የተፈናቃዮቹን ሁኔታ በተከታዩ ዘገባ ይዳስሰዋል።
የደብረ ብርሃን መምህራን ኮሌጅ በከተማዋ ተፈናቃዮች ተጠለው ከሚገኙባቸው ተቋማት አንዱ ነው። በሰሜን ኢትዮጵያ እየተካሄደ ባለው ጦርነት ሳቢያ ከአማራ ክልል ሰሜንና ደቡብ ወሎ እንዲሁም ከሰሜን ሸዋ የተለያዩ አካባቢዎች ጦርነቱን ሸሽተው ከተፈናቀሉ ዜጎች መካከል ከ1400 በላይ የሚሆኑትን ይህ የኮሌጁ ግቢ አስተናግዷል። ኮሌጁ በዋናነት ሴት ተፈናቃዮችና ሕጻናት ልጆቻቸው የሚገኙበት ሲሆን የህወሓት ኃይሎች ከወጡባቸውና እየተረጋጉ ካሉ አካባቢዎች የተፈናቀሉ ዜጎች ወደ ቀያቸው መመለስ ጀምረዋል። ከ13 ዓመት ልጃቸው ጋር ከሸዋሮቢት መፈናቀላቸውን የገለጹት የ65 ዓመቷ ወይዘሮ አለምነሽ ከበደ ለመመለስ ከተዘጋጁ ተፈናቃዮች መካከል ናቸው። ወይዘሮ አለምነሽ ቀያቸውን ጥለው የተፈናቀሉበትን ምክንያት እንዲህ ሲሉ ይገልጻሉ።
ህዳር 9 ቀን ባለቀ ሰዓት 12 ሰዓት ላይ በጣም ነገሮቹ ሲባባሱ መድፉ በጣም በኃይለኛ ሲሆንብን ጦርነቱ መሳሪያው ተኩሱ በጣም መጣ። ህፃናቶች ተጨነቁ። መግቢያ ቀዳዳ ጠፋ። ህፃኑ፣ አሮጊቱ መላወሻ አጣን። ለምን የመሳሪያ ጩኸት፣ የከባድ መሳሪያ ጩኸት ግራ ሲያገባን ተነስተን ወጣን። እንደገናም ደግሞ የኦነግ ሸኔም አለ በአካባቢያችን። ያ ችግር ስላለ ፈራን። ለምን በሌላው አካባቢ የ13 ዓመት ልጅ የ8 ዓመት ልጅ ተደፈረ፣ ሽማግሌዎች ተደፈሩ ስለሚባል ለቀን ወጥተናል። በዚህ ምክንያት
አሁን ከመጠለያ ወጥተው ወደ ቤታቸው ለመመለስ የተዘጋጁት ወይዘሮ አለምነሽ በመጠለያው ስለነበራቸው ቆይታና በቀጣይነት ስለሚጠብቃቸው ሕይወት ይህን ይላሉ።
በዶርም እዚህ እስካለው ሰዓት ድረስ ሁሉ ነገር ያችኑ ያለችውን እያብቃቃን እየተመገብን ኖርን። አሁን ደግሞ ሀገራችን ነፃ ወጣ ግቡ ሲባል በዛሬው ዕለት ወደ ሀገሬ ልገባ እቃዬን ጭኛለሁ። እኔ ከወጣሁ በኋላ ወሬ እንደምሰማው ያው ሱቆች ምናምኖች፣ እኔ ራሴ ጸጉር ቤት ነበረኝ። ጸጉር ቤቴን ራሱን ብትንትኑን አውጥተውታል። ባለቤቴ እያለ ማለት ነው። እቤት ሲገቡ ግን ልጅ ሰውየው ስላለ ምንም አላደረጉ። ጣራና ግርግዳው እንኳን ቆመልኝ ነው የምለው። የቤቱ ለምን መጠለያ ነው ለሰው ልጅ ምግብም ሆነ መጠጥ እንግዲህ ካገኘው ሰርቼ እኖራለሁ፣ ካላገኘሁም መንግስት የሚያደርገውን አያለሁ።
እንደ ሰሜን ወሎ ካሉ ራቅ ያሉ አካባቢዎች የመጡ ተፈናቃዮች ደግሞ ለመመለስ ሽሮና በርበሬን የመሳሰሉ የፍጆታ ቁሳቁሶችን እያዘጋጁ ተመልክተናል። ዝግጅት በማድረግ ላይ ከሚገኙት ተፈናቃዮች መካከል ከሰሜን ወሎ መርሳ የተፈናቀለችው ወይዘሮ ሀቢባ ሁሴን በመጠለያ ያሉ ዝግጅት የሚያደርጉበትን ምክንያት ታስረዳለች።
ያው እንደምታዩን ዝግጅት ላይ ነን ነው እንግዲህ ሀገራችን ተረጋግቷል ተብለን በደስታ ሽንኩርት እየላጥን በርበሬ እየቀነጣጠስን ነው የምታዩን። እዛ ሂደን ባዶ ቤት ነው የሚጠብቀን። ሁሉም ነገር ተዘርፏል። መብራትና ውሃም ስለሌለ ለማስፈጨት እንደዚህ ሽሮ በርበሬ ለማስፈጨት ስለማይገኝ ነው እዚሁ አዘጋጅተን ለመሄድ የምንፈልግ።
ዘረፋና ጾታዊ ጥቃት እንዳይደርስባት በመስጋት ከባለቤቷና ከአንድ ልጇ ጋር መፈናቀሏን የምትገልጸው ወይዘሮ ሀቢባ በመርሳ የቀሩ ቤተሰቦቿን ሁኔታ እስክታውቅ ሀሳብ ውስጥ መሆኗን ትናገራለች።
ጁንታ ገብቶ ሴቶችን ሲያስጨንቅ፣ ሲደፍር፣ ገንዘብና ሞባይላችሁን አንጡ ወርቃችሁን አንጡ እያለ ሲያሰቃይ ጉዞ ጀመርን ማለት ነው። እየተሰደትን ወደ ደሴ፣ ደሴ 4 ወር ከምናምን ቆይተናል። ከደሴ ወደ ደብረ ብርሃን ያው ጉዞ ወደ አዲስ አበባ ነበረ። ሸኖ ላይ ታገድን። ለበጎ ነው። ደብረ ብርሃን ሆነን ሰላም ተፈጠረ ማለት ነው። እንግዲህ ስንሄድ ያሉትን ቤተሰቦቻችንን ያው ተርፈውም ይሁን ይሙቱም ይሁን የምናውቀው ጉዳይ የለም። አሁን በነገራችን ላይ ስንሄድ ነው እንግዲህ አሁን surprise ሆኖ ሁሉም ነገር የምናገኘው።
ከሰሜን ወሎ ሀራ ከተማ መፈናቀሏን የምትገልጸው ሌላዋ ለመመለስ ዝግጅት በማድረግ ላይ ያለች ያገኘናት ሀና መሐመድ አንድ ወንድምና አንድ እህቷን በከባድ መሳሪያ ካጣች በኋላ እንደተፈናቀለች ተናግራለች። ወይዘሮ ሀና ከአካባቢዋ ስትወጣ ከባለቤቷና ከ15 ዓመት ልጇ ጋር ቢሆንም ከልጇ ጋር መንገድ ላይ መለያየቷን ትገልጻለች። እናም ለመመለስ የምትጓጓበት ዋናው ምክንያት ልጇን ፍለጋ መሆኑን ነው የምትናገረው።
የመጀመሪያ ተፈናቃይ ነን። 6 ወር አለፈን። እንደው ያው ከባድ መሳሪያ ምናምን ቤተሰብ ምናምን ጎርቷል ገብተዋል። የኔ አሁን አንድ ወንድሜና አንድ እህቴን አጥቻለሁ። እንደዛ ማለት ነው። ከባድ መሳሪያ ምክንያት እቃችን ንብረታችን ምናምን ወድሟል። እኔ ከቤተሰቦቼ ልጄም ጋር ተለያይተናል። እኔና ባለቤቴ ብቻ ነን ያለን። ድሬ ሮቃ የሚባል ሀገር አለ። እዛ ነው የተለያየ ነው ልጄ ጋር። በቃ በመንገድ ላይ አጋጣሚ ነው የተለያየ ነው። እነሱ ከኋላ አጋጣሚ ሲመጡብን ከኔም ጋር ተለያየ። እያስፈለኩ ነው። አብዛኛውን አሁን ለመሄድም የተነሳሁት ለሱ ብዬ ነው።
ተፈናቅለው በቆዩባቸው ጊዜያት በእጃችን ያለንን ገንዘብ ጨርሰናል። እናም ወደ ቀያችን ስንመለስ ሕይወታችንን ለመምራት እንቸገራለን የሚሉት ተፈናቃዮቹ የሚደረግላቸው ድጋፍ እንዲቀጥል ይጠይቃሉ። ወይዘሮ ራቢያ ተፈራ ከመርሳ ከተፈናቀሉት መካከል ነች።
ልጆች ስለያዝን ሐኪም ቤት ይዘጋጋል፣ ውሃ ይጠፋል። ህጻን ልጅ ይዘህ እንዴት ብለህ ትቀመጣለህ? ያለው ነገር የመሳሪያም ድምጽ ለህጻናት ልጆች በጣም ይከብዳል። ያው ከወጣን እንግዲህ 5 ወር ምናምን እየሆነን ነው። 5 ወር ሙሉ ካለ ስራ ካለ ምን ያለ ነው። በጣም ይከብዳል ጊዜው። እዛ ሄደን ባዶ ቤት ነው የምንገባው። 5 ወር ስትቀመጥ ደግሞ ያስከውን ትጨርሳለህ። ሄደን ስራ ቦታ የምንገባበት የለንም፣ ወድሟል የምንሰራበት። ከዚህ በኋላም ሀገር ገብተን ድጋፍ ቢደረግልን።
በሰሜን ሸዋ ዞን የከረሙ ተፈናቃዮች ወደ ቀያቸው በሚመለሱበት ወቅት የእርዳታ አቅርቦት እንዳይቋረጥባቸው እየተሰራ መሆኑን የዞኑ ምክትል አስተዳዳሪ አቶ ሲሳይ ወልደ አማኑኤል ገልጸዋል።
በተለይ ተፈናቃዮች የመጡባቸው አብዛኞቹ አካባቢዎች ከዚህ ቡድን ከጠላት ነፃ እየሆኑ ስለሄዱ በአሁኑ ሰዓት እነዚህን ተፈናቃዮች ወደ ቀያቸው የመመለስ የእርዳታና የድጋፍ የዕለት ድጋፍ አቅርቦትም በዚያው ባሉበት አካባቢ እንዲሆን እርዳታውን የማስጠጋት ረጂ ድርጅቶችን ወደዚያ እንዲያመሩ የማድረግ ስራ ነው እየተሰራ ያለው።
በሰሜን ሸዋ ዞን 445 ሺህ ያህል ተፈናቃዮች እንደነበሩ የገለጹት አቶ ሲሳይ ከነዚህም 200 ሺህ የሚጠጉት በደብረ ብርሃን በ11 ካምፖችና ዘመድ አዝማድ ጋር ተጠግተው መቆየታቸውንም ጠቁመዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የተከበራችሁ አድማጮች፣ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሰኞ ምሽት ዝግጅታችንን ነው በመከታተል ላይ የምትገኙት። ወደ ተከታዩ ዘገባችን እንውሰዳችሁ። የአዲስ አበባ፣ የሐረሪ ክልልና የፌዴራል ጤና ተቋማት በአማራና አፋር ክልል ጉዳት ለደረሰባቸው የጤና ተቋማት የሕክምና ቁሳቁሶችና መድኃኒቶችን ለግሷል። ድጋፉ የሕክምና ተቋማቱ እያንዳንዳቸው ጉዳት የደረሰባቸው አንድ አንድ የሕክምና ተቋማትን በኃላፊነት ተረክበው የሚሰጡት ነው ተብሏል። የፌዴራሉ የካ ኮተቤ ሆስፒታል የሀይቅ ሆስፒታልን መልሶ ለማቋቋም ኃላፊነቱን መውሰዱን አስቀድሞ ያስታወቀ ሲሆን ሌሎች የፌዴራልና የአዲስ አበባ ሆስፒታሎችም እያንዳንዳቸው ከአማራና አፋር ክልል የሚደግፏቸውን የሕክምና ተቋማት ለይተው ተረክበዋል ተብሏል። የሀረሪ ክልልም በዛሬው ዕለት ለሶስት የአፋር ክልል ጤና ጣቢያዎች ድጋፍ የሚውል የሕክምና ቁሳቁሶችና መድኃኒቶችን ይዞ ወደ አፋር ክልል ማምራቱን አስታውቋል። አዲስ ቸኮል ተጨማሪ አለው።
በሰሜን ኢትዮጵያ በተቀሰቀሰው ጦርነት በአፋርና አማራ ክልሎች ጉዳት ከደረሰባቸው በሺ የሚቆጠሩ የጤና ተቋማት መካከል የተወሰኑትን መልሶ የማቋቋም ስራ አዲስ አበባ የሚገኙ የፌዴራልና የአዲስ አበባ ሆስፒታሎች መረከባቸውን የከተማ አስተዳደሩ ጤና ቢሮ አስታውቋል። የጤና ቢሮ ኃላፊው ዶክተር ዮሐንስ ጫላ በተለይ ለአሜሪካ ድምጽ እንዳስታወቁት ጉዳት የደረሰባቸውን ሆስፒታሎች እንደጎበኙና ሆስፒታሎችም ከተረፋቸው ላይ ሳይሆን ካላቸው ላይ ድጋፍ ለማድረግ መወሰናቸውን አስታውቀዋል።
የከተማ መስተዳድሩ ስር የሚገኙ የጤና ተቋማት በህግ ማስከበሩ ዘመቻ ወቅትም በህልውና ዘመቻ ወቅትም ድጋፍ ሲያደርግ የቆየ ነው። በማቴሪያልም በባለሙያም ስናደርግ ቆይተን ነበር። አሁን ግን በዚህ በኃይል የተያዙ ቦታዎች የህወሓት አጥፊ ቡድን የዘረፋቸውን ጤና ተቋማትን ለመጎብኘት እድሉን አግኝተን ከጤና ሚኒስቴርም ጋር በመነጋገር እንግዲህ ሁለት ነገር ነው። አሁን እነዚህ የወደሙ የጤና ተቋማት አገልግሎት ቶሎ መስጠት አለባቸው። ምክንያቱም እዛ አካባቢ ወላድ የምትወልድበት ቦታ አጥታ መሞት የለባትም። እንዲሁም ደግሞ ጉዳት የደረሰባቸው የመከላከያ ሰራዊቶችን በቅርበት አገልግሎት ማግኘት ስለሚገባቸው ከጤና ሚኒስቴር ጋር በመነጋገር እንግዲህ ሁሉም ሆስፒታል አንዳንድ ሆስፒታልን መውሰድ አለበት፣ ማቋቋም አለበት ብለን ሁሉም የሆስፒታሎች ስራ አስኪያጆች በቦታው ሄደው እንዲያዩት የተሰጣቸውን ሆስፒታሎች አይተው gap ኣቸውን assess አድርገው ድጋፍ እንዲያደርጉ እና ስራ እንዲያስጀምሩ ማድረግ ችለናል። ይህንንም ሲያደርጉ እንግዲህ ከዚህ በፊት እንደምናውቀው የእኛም ተቋማቶች በርካታ የሆነ የሕክምና መሳሪያም ግብአትም ችግር ሊኖርባቸው ይችላል። ግን ከተረፋቸው ሳይሆን ካላቸው ላይ እንዲያካፍሉ ነው የተነጋገርነው።
በዚህም መሰረት በአዲስ አበባ ከተማ አስተዳደር ስር ያሉ በርካታ ሆስፒታሎች አንዳንድ ሆስፒታሎች በኃላፊነት ተረክበው ድጋፍ ማድረግ እንደጀመሩና ድጋፍ የተደረገላቸው የተወሰኑ ሆስፒታሎችም አገልግሎት መስጠት እንደጀመሩ ተናግረዋል።
እንግዲህ ጥሩነሽ ቤጂንግ ሆስፒታል ከሚሴ ሆስፒታልን እና ጤና ጣቢያን ከሚሴ ጤና ጣቢያን እንዲወስድ አድርገናል። ዘውዲቱ መታሰቢያ ሆስፒታል ደጎሎ ሆስፒታልን እንዲደግፍ እና ስራ እንዲያስጀምር፣ ምኒልክ ሆስፒታል መሀል ሜዳ ሆስፒታልን ደግፎ ስራ ማስጀመር እንዲችል አድርገናል። የካቲት 12 ወረኢሉ ሆስፒታልን፣ ራስ ደስታ ሆስፒታል፣ ደብረ ሲና ሆስፒታልን እና ጋንዲ መታሰቢያ ሆስፒታል ሞላሌ ሆስፒታልን ነው እንዲደግፉና ስራ እንዲያስጀምሩ የተስማማ ነው ከጤና ሚኒስቴር ጋር። በዚህም መሰረት በርካታ የሕክምና ቁሳቁሶችን እና ግብአቶችን ይዘው በመሄድ እንደዚህ ነገሮችን ማድረግ ችለዋልና አሁን እንግዲህ ባለፈው ሳምንት weekend ለማየት ሞክረናል። የተወሰኑ ተቋማቶች አገልግሎት እንዲጀምሩ ማድረግ ተችሏል እና ጥሩ ጥሩ መነሳሳት አሳይተዋል። እንግዲህ በብር ስንተምነው እነዚህ ሆስፒታሎች የደገፉትን አሁን አገልግሎት እንዲጀምሩ ሁሉን ድጋፍ ስናየው ወደ 39.4 ሚሊዮን ብር የሚገመት ይሄ ሆስፒታሎቹን ከማቋቋም ጋር ተያይዞ ያለው cost ነው። ነገር ግን ከዚህ በፊት ጀምሮ ሲደገፍ የነበረው ሲደረግ የነበረው በአጠቃላይ ከ62 ሚሊዮን ብር በላይ የሚሆን ድጋፍ ማድረግ ይችላል እንደ አዲስ አበባ ከተማ አስተዳደር።
በዚሁ ድጋፍ ተጠሪነታቸው በፌዴራል መንግስቱ ስር ያሉ ሆስፒታሎችም የተረከቧቸውን ሆስፒታሎች ስራ እንዳስጀመሩ በመስኩ ጉብኝታቸው ማረጋገጣቸውን ዶክተር ዮሐንስ ገልጸዋል።
ፌዴራል ሆስፒታሎችም የወሰዷቸውና ስራ ያስጀመሯቸው ተቋማት አሉ። ለምሳሌ እኔ አሁን የሀይቅ ሆስፒታልን የካ ኮተቤ እያደራጀ ይገኛል። አዎ፣ የኮምቦልቻ ሆስፒታልን አለርት እያደራጀ ይገኛል። እንዲሁም የደሴ ሆስፒታልን ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ እያደራጀው ስራ አስጀምሮታልም አይተናል በአካልም ሄደን። እንዲሁም ቦሩ ሜዳን የሴንት ፒተር ቅዱስ ጴጥሮስ እያደራጀውና እያቋቋመው ይገኛል። በዛ እኔ በተመለከትኩባቸው ቦታዎች የነበሩት የፌዴራል ተቋማት እነዚህን ነበር ለማየት የቻለ። ይሄ ማለት እነዚህ ብቻ አይደሉም። በሌላም ግንባር በሌላም በኩል ያሉ እያደራጁ ያሉ የፌዴራል ተቋማት ይኖራሉ።
ይህ መሰሉ ድጋፍ መጀመሩን በመጀመሪያ ይፋ ያደረጉት የየካ ኮተቤ ሆስፒታል medical ዳይሬክተር ዶክተር ዮናስ አግደው ነበሩ። በአማራ ክልል ላሉ ሆስፒታሎች ድጋፍ እያደረጉ ሁሉም ሆስፒታሎች በተመሳሳይ እያንዳንዳቸው ከአፋር ክልል አንዳንድ ጤና ጣቢያ ተረክበው ድጋፍ ለማድረግ በዝግጅት ላይ መሆናቸውን ነው ዶክተር ዮሐንስ የገለጹልን። የጤና ሚኒስቴርም በፌስቡክ ገጹ ሌሎች አካላትም ተመሳሳይ ድጋፍ እንዲያበረክቱ ጥሪ አቅርበዋል። ድጋፉ ሌሎች ክልሎችንም ሊያካትት እንደሚችልም ነው ያገኘነው መረጃ የሚያመለክተው። ለዚህም ጥሪ ምላሽ ከሰጡት መካከል የሀረሪ ክልል ይገኝበታል። የክልሉ ጤና ቢሮ የኮሚኒኬሽንና ለውጥ ስራዎች ዳይሬክተር አቶ ሬድዋን መሐመድ በተለይ ለአሜሪካ ድምጽ እንዳስታወቁት በዛሬው ዕለት የሀረሪ ክልል ግምታቸው 7.5 ሚሊዮን ብር የሆነ ድጋፍ በአፋር ክልል ለሚገኙ 3 ጤና ጣቢያዎች ለማበርከት በክልሉ ርዕሰ መስተዳድር አቶ ኦርዲን በድሪ የተመራ የልዑካን ቡድን ወደ አፋር ክልል አቅንቷል።
በዚህ ባለው እንግዲህ ጦርነት ብዙ ጤና ጣቢያዎች እና ጤና ተቋማት እየወደሙ መሆኑ ይታወቃል። ስለዚህ አሁን የመረዳዳት ጊዜ ስለሆነ እንግዲህ ጤና ሲስተሙ መበላሸት የለበትም። አንድ ቦታ ላይ ችግር ሲፈጠር ሀገሪቷ ሁሉ ላይ ስለሚፈጠር ይህን ከግምት በማስገባት እንግዲህ እንደ ሀረሪ ክልልም በአፋር ክልል የሚገኙ 3 ጤና ተቋማትን መልሶ በማቋቋም ወደ ስራ ለማስገባት በማሰብ ነው እንግዲህ ኃላፊነት ወስደን እየሰራን ያለ ነው። ከዚህ በፊትም የተለያዩ ድጋፎችን እንግዲህ የብዙ ብር አድርገን ታውቃለህ ብዬ አስባለሁ። አሁን ግን 7.5 ሚሊዮን ብር የሚያወጣ አልጋዎች፣ ሕክምና ቁሳቁሶችን፣ መድኃኒቶችን ጨምሮ ሁለት መኪና እንግዲህ ተጭነው ትላንትና ወጥተዋል። ዛሬ ይደርሳሉ ብለን እንጠብቃለን። ስለዚህ ክቡር ፕሬዝዳንቱም የጤና ቢሮ ኃላፊም ዛሬ ተነስቶ ወደዛ ሄደዋል።
አሁን እየተደረገ ያለው ድጋፍ ስራ ለማስጀመር ያህል እንጂ የጤና ተቋማቱን ወደ ነበሩበት ለመመለስ ብዙ ይቀራል ያሉት የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ድጋፋቸው ወደፊትም ተጠናክሮ እንደሚቀጥል ነው የገለጹት። ካለፈው ሰኔ ወር ጀምሮ በአማራ ክልል በተካሄደው ጦርነት የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ወይም ኦቻ ባወጣው መረጃ መሰረት በአማራ ክልል ከ2300 በላይ ሕክምና ተቋማት ላይ ጉዳትና ዘረፋ ሲደርስ በአፋር ክልል ደግሞ ካሉት 414 የሕክምና ተቋማት 94ቱ ላይ ጉዳትና ዘረፋ ተፈጽሞባቸዋል። የአማራ ክልል ግን ዘረፋና ውድመት የደረሰባቸው የጤና ተቋማት ከዚህ በላይ ናቸው ይላል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የተከበራችሁ አድማጮች፣ የዜናና የትንታኔው መጽሔት የሚስተናገዱበት ክፍለ ጊዜ ተጠናቀቀ። ያደመጣችሁ ያላችሁት በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት በቪኦኤ ኢትዮጵያ ቻናል NSS 12 ላይ ከዋሽንግተን ዲሲ የሚተላለፍላችሁን የአሜሪካ ድምጽ ስርጭት ነው። በዌብሳይታችን amharic.voanews.com ላይ እንገኛለን። በፌስቡክ @VOAAmharic ላይ ስርጭታችን በቀጥታ እየተላለፈ ይገኛል። በትዊተርም እንዲሁ #VOAAmharic ብላችሁ ተከተሉን። ኢንስታግራም እና ዩቲዩብ ላይም አለን። አስተያየትና ጥቆማ ሲኖራችሁ ተዘዋዋሪው የስልክ መስመራችን 2022059942 የውስጥ መስመር 14 ነው። አስተያየቶቻችሁን በድምጽ በተቀረጸው መመሪያ መሰረት አኑሩ ወይም horn@voanews.com ላይ ኢሜል አድርጉልን። ላስተናገድኳችሁ ያለው ጽዮን ግርማ ነኝ። ወደ ሁለተኛው አጋማሽ የመጀመሪያ ዘገባችን እናልፋለን። ኢትዮጵያ ውስጥ ተፈጽመዋል የተባሉ የሰብአዊ መብት ረገጣዎችን ለመመርመር የሚያስችል የባለሙያዎች ቡድን ለማቋቋም የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ወስኗል። ድርጅቱ ኢትዮጵያን በሚመለከት የተለያዩ ሪፖርቶችን ሲያቀርብ ነበር። ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋርም የምርመራ ውጤታቸውን ቀደም ብለው ይፋ አድርገዋል። የአሁኑ ውሳኔው የውዝግብ ምንጭ ሆኗል። ለምን? ለዚህ መልስ ለማግኘት ሀብታሙ ስዩም ወደ ዶክተር አደም ካሴ ደውሏል። ዶክተር አደም በተለያዩ ዓለም አቀፍ የአውታሮች ላይ ከሚያቀርቧቸው በተለይ አፍሪካን የሚመለከቱ ትንታኔዎች በተጨማሪ ኔዘርላንድስ የሚገኘው የዓለም አቀፍ የዴሞክራሲና የምርጫ ድጋፍ ኢንስቲትዩት ባልደረባ ናቸው።
አንደኛው ምናልባትም አሁን አንተ መጨረሻ ላይ የጠቀስከው የኢትዮጵያ የሰብአዊ መብት ኮሚሽን እና የዓለም አቀፍ የ Human Rights High Commissioner ኡ አብረው በጋራ ሆነው እየሰሩት ያለ ስራ አለ። ያ እያለ ተጨማሪ አዲስ ነገር መመስረቱ የተዘጋጀውን ሁሉም ነገር የሚያበላሽ የሚደግም አይነት ስለሆነ ነው። አንድ ነው። ሁለተኛውና ምናልባትም በጣም ጠንካራው ነጥብ